ሰላም ሰላም የተወደዳችሁ ቅዱሳን እንደምናላችሁ፣ የጌታ ጸጋና ሰላም ይብዛላችሁ። በጣም እወዳችኋለሁ። ይሄንን ሚዲያ መርጣችሁ እያዳመጣችሁ ስለሆነ የጌታ ጸጋና ሰላም ይብዛላችሁ። በጣም አመሰግናለሁ። ዛሬ በእግዚአብሔር ምሕረት መስከረም 3 2014 ዓመተ ምህረት ላይ ደርሰናል። የአዲስ ጅማሬ የ7 ቀን መልእክት ተከታታይ ትምህርቶችን እየተካፈልን ያለ ነው። ስለዚህ በአዲስ ጅማሬ የተላጨው መብቀል ይጀምራል በሚል ዛሬ እግዚአብሔር አዲስ ጅማሬ በሕይወታችን ላይ ያጣነውን ወይም የተመለጠ የጠፋውን ነገር እግዚአብሔር እንደ አዲስ እንዲያቆጠቁጥ እንደሚያደርገው ለመናገር ነው የመጣሁት። ያለፉትን መልእክቶች ያልሰማችሁ ወደኋላ መለስ ብላችሁ እንድትሰሙ አበረታታችኋለሁ። እንዲሁም ደግሞ የዚህ የዩቲዩብ ቻናል ቤተሰብ እንድትሆኑ ጋብዛችኋለሁ። አገልግሎታችን ብዙዎች ጋር እንዲደርስ subscribe፣ like እና share በማድረግ ትብብራችሁን እንድትገልጹ ይሆን። ዛሬ በጣም ከተወደደ ከእግዚአብሔር ሰው ነገር ግን አጨራረሱ ላይ ትልቅ ስህተት ከሰራ ከአንድ ከእግዚአብሔር ሰው ትምህርት እንወስዳለን። በእግዚአብሔር ዘንድ በሕይወቱ መጨረሻ ላይ ሳምሶን ስለ ሁለት ዓይኖቹ ፍልስጤማውያንን አሁን እንድበቀል እግዚአብሔር አምላክ ሆይ እባክህ አስበኝ፣ አምላክ ሆይ አንድ ጊዜ ብቻ እባክህ አበርታኝ ብሎ እግዚአብሔርን እንደጠራ መጽሐፍ ቅዱሳችን ይነግረናል። ሕይወታችን ውስጥ ከባድ ለውጥን የሚያመጡ ከባድ ውድቀትንም የሚያመጡ ትልልቅ ስህተቶችን ልንሰራ እንችላለን። ውሳኔዎችንም ልንወስን እንችላለን። እና እነዛ የምንሰራቸው ስህተቶችና የምንሰራቸው ውሳኔዎች ወይም ደግሞ የምንወስናቸው ውሳኔዎች ሕይወታችንንም የሚያሳጡ ጭምር ሊሆኑ ይችላሉ። አንዳንድ ጊዜ የእግዚአብሔር ምሕረት በውሳኔዎቻችን መካከል ጣልቃ ገብቶ እድሜ ይጨምርልናል እንጂ አንዳንድ ውሳኔዎቻችን በዚህ ምድር ላይ እንኳን እንዳንኖር እስትንፋሳችን እንኳን እንዲቋረጥ ሊያደርጉ የሚችሉ ነገሮች ናቸው። ሳምሶን በእግዚአብሔር እቅድና ፕሮግራም የተወለደ ሰው ነው። ሳምሶን ለቤተሰቡ አንድ ልጅ ነው። እግዚአብሔር ደግሞ በልጅነቱ ናዝራዊ አድርጎ የጠራውና የለየው ሰው ነው። ለእግዚአብሔር ፕሮግራም የተለየ ሰው ነው እና ከፍጥረቱ ጀምሮ እንዲያገለግልና እንዲኖርለት የተፈቀደለት ወይም የተሰመረለት እግዚአብሔር ያሳየው መንገድና ሕይወት ነበረ። ስለዚህ ሳምሶን ካደገ በኋላ በዳንና በኤሽታኦል ሸለቆ መካከል የእግዚአብሔር መንፈስ ካነቃቃው በኋላ በጣም አስደናቂ ነገር ከሆነ በኋላ በጣም በሚያሳዝን መልኩ በመነቃቃት ማግስት መነቃቀል የጀመረ፣ በመነቃቃት ማግስት መውደቅ የጀመረ ሰው ነው። ልባርካችሁ፣ በመነቃቃት ማግስታችሁ ከመነቃቀልና ከመውደቅ እግዚአብሔር ይጠብቃችሁ። ስለዚህ ሳምሶን ገና በመነቃቃት ማግስቱ ገና ተነቃቅቶ እንደጨረሰ በ14ኛው ምዕራፍ ላይ ትልቅ ስህተት ውስጥ ሲገባ እናያለን። ስለዚህ ሳምሶን በሕይወቱ ከሰራቸው ስህተቶች መካከል ለማንም መነገር የሌለበትን መለኮታዊ ኃይሉን ሚስጥሩን በመናገር በሕይወቱ ላይ ጭንገፋ ሊያመጣ የሚችል ጨዋታ መጫወት ጀመር እና ያልተገባ እንካ ሰላምታ ውስጥ ገብቶ ኃይሉንና ዓይኑን ያጣበት ምልጥና ውስጥ ሲገባ ታገኙታላችሁ። የተወደዳችሁ ቤተሰቦቼ በማንኛውም ሁኔታ ኃይላችሁን የምታጡበትን ሚስጥር አሳልፋችሁ አትስጡ። በኃጢአት ደግሞ እንካ ሰላምታ አትጫወቱ። በኃጢአት ላይ መጫወት ወይም ደግሞ በኃጢአት እየተጫወቱ መቀጠል መጨረሻ ላይ እግዚአብሔር ካሰበልን ወይም ደግሞ እግዚአብሔር ካየልን ፕሮግራም በፈቃዳችን ፈርመን እንደ መውጣት ይቆጠራል። ሳምሶን ይህንን ሚስጥሩን ለደሊላ የነገራት፣ ደሊላ ደግሞ የተቀጠረች የተገዛች የጠላት ፈረስ ልንላት እንችላለን። ስለዚህ ፍልስጤማውያን በእሷ ነው ሳምሶንን ማግኘት የሚችሉት። ፍልስጤማውያን በእሷ ነው የሳምሶንን ኃይልና ሚስጥር አግኝተው ሳምሶንን ሊጎዱት የሚችሉት። ስለዚህ ሰይጣን የሚጋልባቸው ወይም ደግሞ ክፉ ሰዎች የሚጠቀምባቸው የእግዚአብሔር ኃይልና ሚስጥር ከኔና ከናንተ እንዲርቅ ሊያደርጉ ከሚችሉ ሰዎች ራሳችንን መጠበቅ እንዲሁም ደግሞ ከኃጢአት ጎዳናና መንገድ ራሳችንን መጠበቅ ይጠበቅብናል እና ይሄንን ሚስጥሩን ሳምሶን አልጠበቀም ወይም ደግሞ ራሱን አልጠበቀም። ከዚህ የተነሳ በጣም ክፉ አካሄድ ውስጥ ወይም ደግሞ ክፉ ውድቀት ውስጥ ሲገባ እናያለን። ስለዚህ ጠላቶቻችን መንፈሳዊ ኃይል ሚስጥራችንን ካወቁ እኛን ለማጥፋት እንደሚጥሩ ያንን ማወቅና መረዳት በጣም አስፈላጊ ነው። በወታደራዊ ዓለም እንኳን ጠላትን የምታሸንፍበትን ወታደራዊ ሚስጥሮችን መስጠትም መሸጥም የለብህም ይባላል። ምክንያቱም ጠላትን የምታሸንፍበትን ወታደራዊ ሚስጥሮችን ሰጠ ማለት፣ ሸጥክ ማለት ከፍተኛ ኪሳራ በወገን በወዳጅ መንደር ላይ ያስከትላል ማለት ነው። ስለዚህ ሳምሶን በደሊላ ጭን ላይ ተኝቶ በደሊላ ጭን ተሽጦ የማሸነፊያ ሚስጥሩን ሲሸጥ ለከፋ አደጋና ጉዳት ሲጋለጥ እናየዋል። ወዳጆቼ፣ የማሸነፊያ ቁልፍ በጊዜያዊ ደስታ ላለመሸጥ ልንጠነቀቅ ያስፈልጋል። ጠላታችን ለኛ አዝኖ አያውቅም። ጠላት ለኔ ሐዘኔታ የለውም። ጠላት ላንተ ሐዘኔታ የለውም። ጠላት እኛን ለማጥፋት ነው ሁል ጊዜ የሚሰራው። ስለዚህ እኛም ልናዝንለት፣ በሐዘኔታ ሚስጥራችንን ልንሸጥ፣ ከእግዚአብሔር ጋር ያለንን እውነተኛ አካሄድና መንገድ ልንተው አያስፈልግም። ጠላት እንደማያዝንልን ምስክሩ ራሱ ሳምሶን ነው። በዘግናኝ ሁኔታ በቁሙ ሁለት አይኖቹን ከሱ ላይ ወሰዱበት ወይም አወጡበት። ሳይራሩለት ጉልበቱን በአልባሌ ነገር ይበላ ዘንድ የእነሱ እህል ፈጪ አደረጉት። እንደምታውቁት ኃይሉን ሳይጥል በፊት ሳምሶን እነሱን ይፈጭ ነበረ። ኃይሉን ከጣለ በኋላ ግን የጠላት እህል ፈጪ ሆነ። ኃይል ሳትጥሉ በፊት ትፈጯቸውና ታሸንፏቸው የነበሩ ጠላቶቻችሁን ኃይል ከጣላችሁ በኋላ ልታሸንፏቸው አትችሉ። መንፈሳዊ ዓለም ላይ ሰይጣን ኃይል አለው። በጣም የሚገርማችሁ ግን በክርስቶስ ዓለም ውስጥ እኔና እናንተ በምንኖርበት ጊዜ ሰይጣን ለእኔና ለእናንተ የተረገጠ እባብ ወይም ከእግራችን ስር ያለ የወደቀ ሰይጣን ነው፣ አቅም አልባ ነው። ነገር ግን እኔና እናንተ ኃይል በጣልን ጊዜ ግን ሰይጣን በምድር ላይ ይገዛ ዘንድ ኃይል ተሰጥቶታልና የማሸነፍ አቅም አለው። ስለዚህ እኔና እናንተ የምናሸንፍበትን እውነተኛውን አቅም፣ እውነተኛውን ኃይል ከክርስቶስ ጋር ያለንን መንገድ ፈጽሞ ልንጥል አንችል፣ አይገባንም። የሳምሶን ውድቀት በኋላ ጠላቶቹ ለማላገጫና ለመጫወቻ እንዳደረጉት እናያለን። ስለዚህ ሳምሶን በዚህ ሰዓት ላይ የአንድ ጊዜ አስበኝ ጸሎትን ሲጸልይ ታያላችሁ። እግዚአብሔርም የአንድ ጊዜ አስበኝ ጸሎቱን ሰምቶለት አዲስ ጅማሬ እንዳደረገለት፣ በምህረቱ ባለጸጋ የሆነ ጌታ ለሳምሶን አዲስ ጅማሬና የጸጉር መብቀል እንዳደረገለት፣ የህዳሴ ጅማሬ እንደሆነለት፣ ይህ የእግዚአብሔር የምህረት ውጤት እንደተገናኘው ዛሬ በጌታ በኢየሱስ ክርስቶስም ለእያንዳንዳችን በወደቅንበት፣ በሳትንበት፣ ወደ ክፉ አቅጣጫ ባዘነበልንበት እግዚአብሔር በምህረቱ ወደ ራሱ አቅጣጫ እንዲመልሰን በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ስለዚህ የላጩበት ጸጉር በመለኮት ጣልቃ ገብነት ማቆጥቆጥና ማደግ በሚጀምርበት ሰዓት ላይ እግዚአብሔር ለአዲስ ሳምሶን፣ ለአዲስ ጅማሬ ለሳምሶን እንዳደረገለት ይሄንን ትንቢታዊ ቃል በሚሰማኝ ላይ በጌታ በኢየሱስ ክርስቶስ ስም አውጃለሁ። የአዲስ ጅማሬ ምልክት የሆነ፣ በተላጨውና በጠፋው ነገር ላይ የኃይል መመለስና መታደስን የሚያሳይ፣ መብቀልና ማቆጥቆጥን መጀመር ማድረግን የሚችል የሰራዊት ጌታ እግዚአብሔር ባንተ ሕይወት ላይ በኢየሱስ ክርስቶስ ስም እንዲጀምር እጸልያለሁ። አሁን በዚህ ሰዓት ላይ መታሰርና መጫወቻ መዘባበቻ የመሆን ምዕራፍ በጌታ በኢየሱስ ክርስቶስ ስም ሙሉ በሙሉ እንዲዘጋ፣ የአዲስ ምዕራፍ ጅማሬ ዓመትና ሳምንት ዘመን በኢየሱስ ክርስቶስ ስም እንዲከፈትልህ እጸልያለሁ። በስህተትና በቸልተኝነት ከገባህበት አዘቅት የሚያወጣ፣ ውድቀትህን በክብር መቀየር የሚችል የመሐሪው አምላክ የምህረት እጆች አዲስ ጅማሬ ባንተና ባንተ በሆነው ነገር ላይ በጌታ በኢየሱስ ክርስቶስ ስም የተዘረጋ ይሁን። የተላጨ መብቀል ይጀምራል። የተለሞጠም ማቆጥቆጥ ይጀምራል። የኃይል መታደስና የአዲስ ነገር ጅማሬ በዚህ በመስከረም 3 በ2014 ላይ በህይወት ላይ በጌታ በኢየሱስ ክርስቶስም ሆኗል። አሜን አሜን። የጌታ ጸጋና ሰላም ይብዛላችሁ። በያላችሁበት ተባረኩ።